ጤና ይስጥልን ክቡራን ተመልካቾቻችን፣ የጨዋታ ዕለት match day ላይ ተገኝተናል። ዛሬ አሁን የምትመለከቱትን ማራኪ ሜዳ ምርቃትን በማስመልከት የእግር ኳስ ጨዋታ በቀጥታ ወደ እናንተ ልናደርስ ተዘጋጅተናል። ኢትዮል ኮንስትራክሽን ከጠቅላይ ሚኒስትር ጽሕፈት ቤት ጋር የሚያደርጉት የሜዳውን የመመረቂያ የወዳጅነት ጨዋታ ነው። እንግዲህ ይህ በልደታ ክፍለ ከተማ ወረዳ 10 ብሪሞ ሜዳ በመባል የሚታወቀው ሜዳ በጠቅላይ ሚኒስትር ጽሕፈት ቤት ግንባታው ተጠናቆ ዛሬ በይፋ ይመረቃል። ለዚህ የሜዳ ምርቃት ስነ ስርዓት የምትመለከቱት ጨዋታ ሊደረግ በዝግጅት ላይ ነው። እንግዲህ በጠቅላይ ሚኒስትር ጽሕፈት ቤት ቡድኑን በአምበልነት የሚመሩት ጠቅላይ ሚኒስትሩ ዶክተር አብይ አህመድ ናቸው። የቡድኑ አምበልም ጭምር ናቸው። ከዚህ በፊት በጠቅላይ ሚኒስትር ጽሕፈት ቤት ተሰርተው ግንባታቸው ተጠናቆ በተመረቁ ሜዳዎች ላይ መሰል የወዳጅነት ጨዋታዎች መደረጋቸው ወይም የመመረቂያ ጨዋታዎች መደረጋቸውን እናስታውሳለን። የጨዋታው የመጀመሪያ አጋማሽ ተጀምሯል። የጠቅላይ ሚኒስትር ጽሕፈት ቤት አምበል ዶክተር አብይ አህመድ የጨዋታውን የመጀመሪያ ኳስ ነክተዋል። ኢቶል ኮንስትራክሽን እንግዲህ ከግራ ወደ ቀኝ እያጠቁ ነው። ከላይ ነጭ ቲሸርት ለብሰው የሚጫወቱት ኢቶል ኮንስትራክሽን ናቸው። ሪፐብሊካን ጋርድ ዶክተር አብይ አህመድ አሁን ጠቅላይ ሚኒስትሩ ከዚህ በፊትም ሁለት ጎሎችን አስቆጥረው ጎል የሆነ ኳስ ማመቻችተው ማቀበላቸው እናስታውሳለን። የጨዋታውን የመጀመሪያ ሙከራ አድርገዋል። ኢላማውን አልጠበቀም፣ ግን ቡድኑ በቅርብ ጎል ሊያገኝ እንደሚችል ፍንጭ የሚሰጥ እንቅስቃሴ ነው ያደረገው። ኢቶል ኮንስትራክሽን ይህንን ሜዳ ገንብቶ ያጠናቀቀ የኮንስትራክሽን ስራ ተቋራጭ ነው። ስለዚህ ይህንን የመክፈቻ ወይም የመመረቂያ ጨዋታ ከጠቅላይ ሚኒስትር ጽሕፈት ቤት ጋር እንዲያደርግ የተመረጠውም በዚህ ምክንያት ነው። በጠቅላይ ሚኒስትር ጽሕፈት ቤት የተገነባ ሶስተኛ ሜዳ ነው። አቧሬ፣ ሳር ቤት፣ አሁን ደግሞ ብሪሞ። ዶክተር አብይ አህመድ የመጀመሪያ ኢላማውን የጠበቀ ሙከራ አድርገዋል፣ ግን በኢቶል ኮንስትራክሽን ግብ ጠባቂ ኳሱ ተመልሶባቸዋል። አሁንም እዛው ከሜዳቸው ሳይወጡ ፕረስ በማድረግ ኳስ ለማስጣል እየሞከሩ ናቸው። ኢቶል ኮንስትራክሽን ጥሩ የአንድ ሁለት ቅብብል አድርገው ለመውጣት ሞከሩ። መሀል ላይ የቡድኑ አምበል ግን በጠቅላይ ሚኒስትር ጽሕፈት ቤት ኳሱን ለማስጣል ሞክረው ነበር። ኳስ ተረጋግተው ነው የሚቀባበሉት፣ ግን ተነጠቁ። አሁን ጠቅላይ ሚኒስትር ጽሕፈት ቤት ለዶክተር አብይ አህመድ ኳሱ ደርሷል። በርቀት ለመምታት እያሰቡ ይመስላሉ፣ ግን የገባ ተጫዋች አለ። ራሳቸው ይዘው ገብተዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሌላ ሙከራ ጎል አስቆጥረዋል። ቀዳሚው ጎል በጊዜ ነው የተቆጠረው። አዎ፣ በቀኝ በኩል ለገባ የመስመር ተጫዋች ያቀብላሉ በሚል ለተጋጣሚ ቡድን ተዘናግቶ ነበር፣ ግን ጠቅላይ ሚኒስትሩ ራሳቸው አክርረው የመቱት ኳስ በግብ ጠባቂው ግራ በኩል ተቆጥሯል። ቀደም ሲል ብሪሞ ሜዳ በአዲስ አበባ ከነበሩ ነባር ሜዳዎች መካከል አንዱ ነው። በልደታ ክፍለ ከተማ ወረዳ 10 ይገኛል። ከአቧሬና ሳር ቤት ሜዳዎች በመቀጠል በጠቅላይ ሚኒስትር ጽሕፈት ቤት ወጪያቸው ተሸፍኖ ከተገነቡ ሜዳዎች ሶስተኛው ነው። ሌሎች ቀጣይ ሜዳዎችን በመሰል ክትትልና የገንዘብ ድጋፍ እንደሚገነቡ አሁን ጠቅላይ ሚኒስትሩ ሌላ ሙከራ አደረጉ፣ አቀብለዋል። አሁን ደግሞ ከጨዋታው አስቀድሞ የኢቶል ኮንስትራክሽን አሰልጣኙ ሱራፌል በቂ ዝግጅት አድርገው በስነ ልቦናም ተዘጋጅተው ወደ ሜዳ እንደገቡ ነግረው ነበር። አሁንም ጠቅላይ ሚኒስትሩ ሌላ ሙከራ አደረጉ። በተከላካይ ተጨርፎ ተመልሶባቸዋል። መልሰው ሌላ ለሁለተኛ ጎል ግን ተመለሰ። ከጨዋታ ውጭ ነው፣ ከጨዋታ ውጭ ነው። ኢቶል ኮንስትራክሽን ከሜዳቸው መውጣት አልቻሉም። ኳሱን በአጭር ቅብብል ይዘው ለመቆየትና ለመውጣት እያሰቡ ተመልክተናል። ግን እስካሁን ፍሬ አላፈራላቸው። ጥፋት ተሰርቷል፣ ጥፋት ተሰርቷል። የቅጣት ምት ቡድኑን በአምበልነት የሚመሩት የቡድኑ አጥቂም ጠቅላይ ሚኒስትሩ ናቸው። የቅጣት ምቱን በቀጥታ ማስቆጠር የሚቻልበት ቦታ arc ላይ ወይም በተለምዶ D ብለን የምንጠራው ቦታ ላይ ነው ቅጣት ምቱ የተገኘው። ጠቅላይ ሚኒስትሩ በቀኝ እግራቸው ለማስቆጠር የሚመቻቸው ቦታ ላይ ነው። ለሁለተኛ ጎል ለቡድናቸውም ለራሳቸውም ጠቅላይ ሚኒስትሩ ቀጥታ ተቆጥሯል። አጥር በሰሩ የኢቶል ተከላካዮች መካከል ኳሱ ሾልኮ ግብ ጠባቂውንም አልፎ መረብ ላይ አርፏል። ዶክተር አብይ አህመድ ሁለተኛ ጎል ለቡድኑም ለራሳቸውም እንቅስቃሴው ይጠቁም ነበር። በጊዜ ጎሎችን እንደሚያስቆጥሩ ፍንጭ የሚሰጡ የማጥቃት እንቅስቃሴዎችን ተመልክተናል።
አዎ፣ እንደዚህ አይነት ሜዳዎች ተገንብተው ለአካባቢው ወጣቶች መልሰው መሰጠታቸው ያው ዘርፈ ብዙ ፋይዳ ነው ያላቸው። ይህ የሜዳ ጉዳይ በአዲስ አበባ ለረጅም ዓመታት በችግርነት ሲነሳ የቆየ እንደነበረ እናስታውሳለን። አሁንም ሌላ ሶስተኛ ጎል ለማስቆጠር ቀርበዋል። ወደኋላ ለጠቅላይ ሚኒስትሩ ለማድረስ የላኩት ኳስ ተመልሶባቸዋል። ኢትዮል ኮንስትራክሽን አደጋውን አምልጠዋል፣ ግን ኳሱን ይዘው ከሜዳቸው ለመውጣት ተቸግረዋል። እንደዚህ አይነት ሜዳዎች መልሰው ለሕዝብ አገልግሎት ክፍት መደረጋቸው የአዲስ አበባን የዓመታት ጥያቄ ለመመለስ ምቹ ይመስላል። ከጨዋታ ውጭ ነው። ይህ ሜዳ ከዚህ በፊት ለመጫወት እንደዚህ ለአይን ያማረ ለመጫወት ምቹ አልነበረም። ይህን ደግሞ የአካባቢው ነዋሪዎች ያውቁታል። ከነባር የአዲስ አበባ ሜዳዎች መካከል አንዱ ብሪሞ ሜዳ ነው። የጠቅላይ ሚኒስትር ጽሕፈት ቤት ሙሉ ወጪውን መሸፈን ብቻ ሳይሆን ስለ ጥራቱ የቅርብ ክትትልም በማድረግ ነው ሜዳውን ያስገነባውና እንደምትመለከቱት ለማየትም ለመጫወትም ምቹ ሜዳ አድርገውታል። አሁንም ሌላ ኳስ ተሰጥቷቸዋል። ጠቅላይ ሚኒስትሩ ሶስተኛውን ጎል አስቆጥረዋል። ሃትሪክ ሰርተዋል። ዶክተር አብይ አህመድ በጊዜ ነው ቡድኑ ሶስት ጎል አስቆጥሮ 3-0 እየመራ የሚገኘው። አዎ፣ ኢቶል ኮንስትራክሽን ገና ከሜዳቸው ርቀው ኳስ ይዘው መውጣት የቻሉት አሁን ነበር። ተመልሶባቸዋል። አሁንም ወደ ቀኝ መስመር ኳሱን ልከዋል። ከጨዋታ ውጭ ካልሆነ አዎ ጥሩ እይታ ይመስላል። ምክንያቱም ቀድሞ የነበረው አጥቂ ከጨዋታ ውጭ አቋቋም ላይ ነው። ይህ እጅግ አቧራማ የሆነና ታዳጊዎችንም ለጉዳት ይዳርግ የነበረ ሜዳ አሁን በምታዩት መልኩ ተውቦ ተሰርቷል። ከዚህ በፊት በአቧሬና ሳር ቤት የነበሩ ሜዳዎች እንዴት ወጣቶችን እንደጠቀሙ ተመልክተናል። ይህ የአዲስ አበባን መስፋፋት ተከትሎ እየጠፉ ያሉ ሜዳዎች ቅሬታ ሲቀርብባቸው ነበር። ህንፃዎች ይገነባባቸዋል፣ ግዙፍ ፕሮጀክቶች ይቆሙባቸዋል፣ ሜዳዎች እየተነጠቁና ታዳጊዎች የሚያዘወትሩበት ቦታ እንደዚሁም ደግሞ የሚጫወቱበት ሜዳ ከማጣታቸው ጋር በተያያዘ የረጅም ጊዜ ቅሬታ ሆኖ ቆይቷል። አሁን ግን በሁሉም ክፍለ ከተሞች እንደዚህ አይነት ሜዳዎች እንዲገነቡ ትኩረት ተሰጥቶ እየተሰራ ነው። በጠቅላይ ሚኒስትር ጽሕፈት ቤት ከተሰሩት ሶስት ሜዳዎች ባለፈ በአዲስ አበባ ከተማ አስተዳደር በክብርት ከንቲባ ወይዘሮ አዳነች አቤቤ ሌላ ጠቅላይ ሚኒስትሩ ከሳጥን ውጭ ረጅም ኳስ አክርረው መጥተው ነበር፣ ግን ግብ ጠባቂው መልሶባቸዋል። ለአራተኛ ጎል ለቡድኑም ለሳቸውም ቡድኑ ያስቆጠራቸው ሁሉም ጎሎች በሳቸው የተቆጠሩ ናቸው። የጠቅላይ ሚኒስትር ጽሕፈት ቤት ተከላካዮች ኳስን ቀድመው የሚያነቡበት እና አደጋ የሚያነፈንፉበት ትኩረት ከስራቸው ጋር ቀጥታ የሚያያዝ ይመስላል። ያንን የሚገልጽ ነው። አሁንም ሌላ ኳስ አገኙ ዶክተር አብይ፣ ግን ግብ ጠባቂው መልሷል። ኢትሶል ኮንስትራክሽን በቁጥር በዛ ብለው ማጥቃቱን ለማስቀጠል ጥሩ ኳስ ይዘው ሂደው ነበር፣ ግን በመጨረሻ ተመልሶባቸዋል። መልሶ በቀላሉ ለጓደኛው መስጠት የሚችለውን ኳስ ነው የኢትሶል ኮንስትራክሽኑ አማካይ የተነጠቀው። መሀል ላይ ጠቅላይ ሚኒስትር ጽሕፈት ቤት ጥሩ ኳስ ይዘዋል። አዎ ጥሩ እይታ ነው፣ ጥሩ እይታ ነው። አራተኛው ጎል የሚቆጠር ይመስላል። ኦ የበዛ በራስ መተማመን ነው የሚመስለው፣ ምክንያቱም ከግብ ጠባቂው ጋር አንድ ለአንድ ነው የተገናኘው፣ ግን የግቡ ቋሚ መልሶበታል። ኢትሶል ኮንስትራክሽኖች የመጀመሪያው አጋማሽ ሳይጠናቀቅ ከዚህ በላይ ጎል ባይቆጠርባቸው እድለኞች ይመስላሉ። ጥሩ እይታ ነው። አሁንም በቀኝ መስመር በኩል ኳስ ወጥቷል፣ መስመር አልፏል ብሏል ረዳት ዳኛው። አሁንም ሌላ ኳስ በግራ መስመር በኩል ጠቅላይ ሚኒስትር ጽሕፈት ቤት ኳስ ይዘው አልፈዋል። ግን ተከላካዩ በሰውነቱ ከልሎ ኳስ እንዲወጣ ግን ኳስ ልትወጣ ፈቃደኛ አይደለችም። ቦታው ተለየ እንጂ ኳሷ ወደ ውጭ መውጣቱ አልቀረም። ግን የመልስ ውርወራ ለጠቅላይ ሚኒስትር ጽሕፈት ቤት ተሰጥቷል። አሁንም ጥሩ የአንድ ሁለት ቅብብል የጠቅላይ ሚኒስትር ጽሕፈት ቤት እግር ኳስ ቡድን አሰልጣኝ ቢኒያም ከጨዋታው አስቀድሞ እንደገለጸልኝ ያው ቡድኑ በአብዛኛው ስራ የሚበዛባቸውን ተጫዋቾች የያዘ ቢሆንም ልምምድ ግን ተግቶ እንደሚሰራ ገልጿል። ዶክተር አብይ አህመድ ሌላ ኳስ አመቻችቶ አቀብሎ ነበር፣ ራሱ ሊጠቀምበት አስቧል። ዶክተር አብይ መስመር አላለፈም። አራተኛውን ጎል እንዳያስቆጥሩ ግብ ጠባቂው ታትሮ እየታገለ ነው። 3-0 መሪነት ቀጥሏል።
አሁንም ጥሩ ሽግግር አድርገዋል። ሌላ ጎል የሚቆጠር ይመስላል፣ ግን ግብ ጠባቂው አሁንም መታተሩን ቀጥሎበታል። አምስት ኢላማቸውን የጠበቁ ሊቆጠሩ እጅግ ሰፊ እድል ያላቸውን ሙከራዎች አትርፈዋል። ይህንን ጨዋታ በመሀል ዳኝነት እየመራ የሚገኘው የቀድሞ ዳኛ እንደዚሁም አሁን የፕሮጀክት አሰልጣኝ ደረጀ ገብሬ ነው። ይህንን ሜዳ ግንባታው ከተጠናቀቀ በኋላ ሊጠቀሙበት የሚችሉ በርካታ ታዳጊዎችን እያሰለጠነ ይገኛል። በዚህ በምረቃ ስነ ስርዓቱም ላይ ታዳጊዎቹ ተገኝተው ይህንን የመመረቂያ ጨዋታ እየተከታተሉ ይገኛሉ። ደረጀ ገብሬን ከዚህ በፊት በኢትዮጵያ እግር ኳስ ላይ በዳኝነት በደንብ እናውቀዋለን። አሁን ደግሞ ይህንን ለአካባቢው ታዳጊዎች፣ ለአካባቢው ወጣቶች፣ አጠቃላይ ለማህበረሰቡ ልዩ ትርጉም ያለውን ሜዳ ለማስመረቅ የተዘጋጀውን ጨዋታ በዳኝነት እየመራ ይገኛል። ዶክተር አብይ ቦታቸው አጥቂ ቦታ ላይ ነው የሚጫወቱት፣ ግን አሁን መሀል ተመልሰውም ጥሩ ቡድኑን አንድ ሁለት እንዲቀባበል እና መስርቶ እንዲወጣ በማድረግ በኩል ጥሩ የ playmaker ነት ሚና ወይም የጨዋታ አቀጣጣይነት ሚናን እየተወጡ ነው። 16 ከ50 ወይም ፍጹም ቅጣት ምት ክልል መስመሩ ላይ ቅጣት ምት ለጠቅላይ ሚኒስትር ጽሕፈት ቤት ተሰጥቷል። አሁንም ዶክተር አብይ ናቸው የቅጣት ምቱን የሚመቱት። ቀደም ሲል ከተመሳሳይ ቦታ ላይ ያገኙትን ቅጣት ምት አጥር በሰሩ የኢቶል ኮንስትራክሽን ተጫዋቾች እግሮች መሀል ሾልከው ጎል ማስቆጠራቸውን እናስታውሳለን። ጎል ሊያስቆጥሩ የሚችሉበት እድል ነው አሁንም ከቅጣት ምት የተመቻቸላቸው። ጠቅላይ ሚኒስትሩ በቀጥታ የመቱት ኳሱ ግብ ጠባቂው ግን ዛሬ ጥሩ ቀን እያሳለፈ ይመስላል። ምናልባት ራሱ ለገበያ እያቀረበ ሊሆን ይችላል። አዎ፣ ፈጣን ሽግግር ኢቶል ኮንስትራክሽን እንደዚህ አይነት ያማረ ድል እስካሁን አላገኙም፣ ግን ሚዛኑን መጠበቅ አለበት። በተቃራኒ ተከላካዮች በተለይ ሊብሮ አሁንም ሌላ ከጨዋታ ውጭ ነው። ልዩነቱን ማጥበብ የሚችሉበትን ጎል ፍለጋ በርትተዋል ኢቶል ኮንስትራክሽኖች። ከመደመር ትውልድ መጽሐፍ ሽያጭ በተገኘ ገቢ በአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ የቅርብ ክትትል የሚገነቡ ሌሎች ሜዳዎችም በተለያዩ የአዲስ አበባ አካባቢዎች እየተገነቡ ይገኛሉ። እነዚህ የአቧሬ ሳር ቤትና ይህኛው የብሪሞ ሜዳ ግን በልዩነት የሚነሱት በሙሉ ወጪያቸውም ሆነ የግንባታ ክትትሉ በጠቅላይ ሚኒስትር ጽሕፈት ቤት የሚከወን በመሆኑ ነው። የልደታ ክፍለ ከተማ ከዚህ ሜዳ በተጨማሪ ሌሎች ሁለት ሜዳዎችን እንደዚሁ ገንብቶ ለአገልግሎት በቅርቡ ክፍት ለማድረግ መዘጋጀቱን ገልጾልናል። አዎ፣ ተከላካዩ ጥሩ አድርጎ ኳስ አጽድቷል። ግን አሁንም ሁለተኛ ኳስ የሚደርሰው በቀጥታ ለጠቅላይ ሚኒስትር ጽሕፈት ቤት ተጫዋቾች ነው። መሀል ላይ ኳስ ተነጥቀዋል። ዶክተር አብይ ኳሱን ይዘው በፍጥነት እየወጡ ነው የሚገኙት። አራተኛ ጎል ፍለጋ ቡድኑ 3-0 እየመራ ነው። ሶስቱም ጎሎች በጠቅላይ ሚኒስትሩ የተቆጠሩ ናቸው። ቀደም ሲል እንዳነሳሁት በአሰልጣኝ ደረጀ ገብሬ የሚሰለጥኑ ታዳጊዎች በዚህ የምረቃ ስነ ስርዓት ላይ ታድመዋል። ጠቅላይ ሚኒስትሩ ኳስ በያዙ ቁጥር ከፍ ባለ ሞራል እያበረቷቸው ናቸው። የጠቅላይ ሚኒስትር ጽሕፈት ቤት ባለው ትርፍ ጊዜ ሁሉ ልምምዶችን አዘውትሮ የሚሰራ በትንፋሽ የማይታሙ ተጫዋቾችን የያዘ ነው። ከዚህ በፊት ተመልክተናል። በኢቢሲ ሚዲያ ኮምፕሌክስ ምረቃ ላይም ሲያሸንፉ ጥሩ ኳስ እንደሚጫወት ቡድኑን ተመልክተናል። ጠቅላይ ሚኒስትሩ አሁን ግሩም ኳስ ነው ወደ ግራ መስመር የተሻገረው። በቀጥታ አራተኛ ጎል መቆጠር ይችል ነበር። ግብ ጠባቂው ግን የጠቅላይ ሚኒስትር ጽሕፈት ቤት የሚያስቆጥራቸውን ጎሎች መጠን በ3 እንዲገደብ ያደረገበትን ጥሩ ቀን እያሳለፈ ይገኛል። ብዙ ኢላማቸውን የጠበቁ ሙከራዎችን ነው፣ የአንድ ለአንድ ግንኙነቶችንም አሸንፏል። ግን ከፍ ያለ ኳስ ነበር። አሁን የተሻለ ጎል የሚያስቆጥሩበት እድል ነበረ። የጠቅላይ ሚኒስትር ጽሕፈት ቤት ተከላካዮች የጨዋታ ትኩረታቸው ጥሩ የሚባል ነው። ለዶክተር አብይ የተላከው ኳስ በትክክል አልደረሰም። መልሰው ኳስ ተቆጣጥረዋል። ከጨዋታ ውጭ መስሎ ነበር አለ ዳኛው። ጨዋታውን አስቀጥለዋል። አሁንም በቀኝ መስመር በኩል የአንድ ሁለት ቅብብል አደረጉ። ጠቅላይ ሚኒስትሩ መልሰው ኳሱን ሰጥተውታል። የማዕዘን ምት።
በኢትዮል ኮንስትራክሽን ቀይ መስመር ላይ የሚጫወተውን አጥቂያቸውን ቀይረው አስወጥተዋል። የማዕዘን ምቱ በቀጥታ ወደ ውጭ ወጥቷል። ሁለተኛ ተጫዋች ቀይረዋል ኢቶል ኮንስትራክሽኖች። የማዕዘን ምቱ ተሻገረ። የማዕዘን ምቱ በግንባር ገጭቶ ለማስቆጠር ሞክሮ ነበር፣ ግን አሁን ተቀይሮ የገባው የኢቶል ተጫዋች ኳስ በረጅሙ አውጥቶ ነበር። ከቅርብ ጊዜ ወዲህ ደግሞ አሁን ሌላ ጎል ለማስቆጠር 1-1 ከግብ ጠባቂው ጋር መልሶ አገኘ። አሁንም ሁለተኛውን ግን አልሳተውም። አራተኛ ጎል ተቆጠረ። አራት ጎሎች አስቆጥሯል። ጠቅላይ ሚኒስትር ጽህፈት ቤት 4-0 መምራት ችሏል። ከአራቱ ጎሎች ጠቅላይ ሚኒስትር ዶክተር አብይ አህመድ ሶስቱን አስቆጥረዋል። አሁን ሌላ አራተኛ ጎል እንዲገኝ ምክንያት የሆነ ኳስ አቀብለዋል። አዎ፣ ግን ኳስ ይረዝምባቸዋል ከሜዳቸው ሲወጡ። ሜዳቸው ላይ አጭር ቅብብሎችን በማድረግ ኢቶል ኮንስትራክሽኖች ደህና ናቸው፣ ግን ከሜዳቸው ሲወጡ ኳስ ይረዝምባቸዋል። ቅጣት ምት ለማቀበል ካልሆነ በቀጥታ ለማስቆጠር ሩቅ ነው። ረጅም ኳስ፣ ሁለተኛ ኳስ ጠቅላይ ሚኒስትር ጽህፈት ቤት አግኝተዋል። ለዶክተር አብይ አህመድ የተላከውን ኳስ ተከላካዩ ለማግኘት ሞክሮ ነበር፣ ተቆጣጥረውታል። በግሩም ሁኔታ ተቆጣጥረዋል። ሶስት አጥቂዎች ናቸው በጠቅላይ ሚኒስትር ጽህፈት ቤት በኩል ለጎል ያመሩት። አምስተኛ ጎል ይቆጠር ይሆን ወይስ? ተከላካዩ ጥሩ ትግል አድርጓል። በረጅሙ አወጣ። ሌላ ኳስ ለዶክተር አብይ አህመድ ደረሰ። ሌላ አጥቂ፣ አምስተኛ ጎል። ኦ፣ ኢላማውን አልጠበቀም፣ ግን የኢቶል ተከላካዮች ተጋጣሚዎቻቸውን ያከበሩ ይመስላሉ። ምክንያቱም ፍጹም ቅጣት ምት ክልል ውስጥ በደንብ እንዲቀባበሉ ነፃነት ይሰጧቸዋል። ከግብ ጠባቂ የተላከውን ኳስ ጠቅላይ ሚኒስትሩ እዛው አስቀርተው ነበር፣ ግን ኢቶል ኮንስትራክሽን ሜዳቸው ላይ አይቸገሩም። ከሜዳቸው ሲወጡ ነው ኳስ የሚበላሽባቸው በኢቶል ኮንስትራክሽን በኩል። ጥሩ ኳስ መልሰዋል። ሁለት ተከላካዮች ግን ማጥቃቱን ለማገዝ ለሌላ የኢቶል ተጫዋች መጥተዋል። ይህ የብሪሞ ሜዳ የእግር ኳስ የመጀመሪያው አጋማሽ ተጠናቋል። የመጀመሪያው 45 ወይ የመጀመሪያው አጋማሽ ሲጠናቀቅ ጠቅላይ ሚኒስትር ጽህፈት ቤት 4-0 እየመራ ነው። ሶስቱ ጎሎች ደግሞ በጠቅላይ ሚኒስትሩ ተቆጥረዋል። አራተኛውን ጎል እንዲቆጠር ምክንያት የሆነ ኳስ አሻግረው አቀብለዋል። ጠቅላይ ሚኒስትሩ በሁለት የወዳጅነት ጨዋታዎች ስድስት ጎሎችን እስካሁን አስቆጥረዋል። ከብሪሞ ሜዳ በሁለተኛው አጋማሽ ተመልሰናል። ያው ከረፍት በፊት ጠቅላይ ሚኒስትር ጽህፈት ቤት አራት ጎሎችን አስቆጥሮ 4-0 እየመራ ነው የመጀመሪያውን አጋማሽ የጨረሰው። አሁን ኢትሶል ኮንስትራክሽን ልዩነቱን ማጥበብ የሚችልበት ጎል ማስቆጠር ይችል ይሆን ወይስ ጠቅላይ ሚኒስትር ጽህፈት ቤት ከዚህ በላይ ተጨማሪ ጎሎችን ያስቆጥራል? ሁለተኛው አጋማሽ ተጀምሯል። ጥቅጥቅ ያለ ወይም ብዙ ሕዝብ ከሚኖርባቸው ያዲሆ ጠቅላይ ሚኒስትሩ በቄንጥ ነው ያቀበሉት፣ ግን አጥቂው ሌላ ሁለተኛ የቡድኑ አጥቂ የተቀበለውን ኳስ አልተጠቀመም። ጠቅላይ ሚኒስትሩ ከሳጥን ውጭ ረጅም ኳስ አክርረው መጥተው ነበር። ኢላማውን ሳይጠብቅ በግቡ አግዳሚ ወደ ውጭ ወጥቷል። የመልስ ምቱን በአጭር ቅብብል ለመጀመር ሞከሩ። ጠቅላይ ሚኒስትሩ በረፍት ሰዓት ለቡድኑ ተጫዋቾች ሲመክሩ የሰማሁት እድል አንስጣቸው፣ እዛው ነጥቀን ሌላ ጎሎችን ማስቆጠር የምንችለው ከነሱ ሜዳ ሳይወጡ ነው ሲሏቸው ነበር። ያንን ነው አሁን ሲተገብሩ የምንመለከተው። አሁን የቅጣት ምቱን በፍጥነት ጀምረዋል። ዶክተር አብይ ወደኋላ ነፃ ሆኖ ይጠብቅ ለነበረው ተጫዋች ሰጡት፣ ግን ተነጠቀ። አዎ፣ ይህን ኳስ ቢነጠቅ ምናልባት አራት ተጫዋቾች ለማጥቃት መጥተው ነበር እና አደጋ ሊፈጥር ይችላል። ግን ኢትሶል ኮንስትራክሽን ማጥቃት ፈልገው ከሜዳቸው ነቅለው ወጥተው ከኋላ ብዙ ክፍት ቦታ ነበረ። ሶስት የጠቅላይ ሚኒስትር ጽህፈት ቤት ተጫዋቾችም ነፃ ሆነው ኳስ ለመቀበል ዝግጁ ነበሩ። አሁን ዶክተር አብይ ወደፊት የሚመቱ መስለው አሁን አምስተኛ ጎል ሊቆጠር ነፃ አጋጣሚ ነው። ፍጹም ቅጣት ምት፣ ፍጹም ቅጣት ምት! የቡድኑ አጥቂ፣ የቡድኑ አምበል ጠቅላይ ሚኒስትር ዶክተር አብይ አራተኛ ጎል ሊያስቆጥሩ የሚችሉበት እድል ተመቻችቶላቸዋል። ፍጹም ቅጣት ምት ተሰጥቷል። ይህ በአንድ ጨዋታ አራት ጎል ማስቆጠር ለኢትዮጵያውያን ተጫዋቾች ቅንጦት ነው። ጠቅላይ ሚኒስትሩ ግን በዚህ የብሪሞ ሜዳ የምረቃ ጨዋታ ላይ ለአራተኛ ጎል ተዘጋጅተዋል። ግብ ጠባቂው አራተኛው ጎል እንዳይቆጠር ምክንያት ሆነ። አዎ፣ ቀደም ሲልም በመጀመሪያው አጋማሽ ብዙ ኢላማቸውን የጠበቁ ሙከራዎችን አትርፈዋል። ይህ ግብ ጠባቂ ሌላ ፍጹም ቅጣት ምት፣ የጨዋታው ጀግና ይህ ግብ ጠባቂና ጠቅላይ ሚኒስትሩ ናቸው። ሶስት ጎሎችን ያስቆጠሩና ከአምስት በላይ ጎል ሊሆኑ የሚችሉ ንጹህ አጋጣሚዎችን ያተረፈ ግብ ጠባቂ። ስለዚህ ጨዋታው የሁለቱ ፍልሚያ ሆኗል ማለት እንችላለን። በኢትሶል ኮንስትራክሽን በኩል በሁለተኛው አጋማሽ ከፍ ያለ የመጫወትና የማጥቃት ፍላጎት እየተመለከትን ነው። አዎ፣ ግን አሁንም ዶክተር አብይ በሁለቱም መስመር ነፃ ተጫዋቾችን ፈለጉ። ቀኝ መስመር ላይ፣ ግራ መስመር ላይ ለሚገኘው አጥቂያቸው በቀላሉ አቀብለዋል። እሳቸውን ቦታ ይዘው ሁለተኛ ኳስ ለመቀበል ዝግጁ ናቸው፣ ግን ኳሱ ረዘመ። በጠቅላይ ሚኒስትር ጽህፈት ቤት የተሰራው ሶስተኛ ሜዳ ነው ይህ የብሪሞ ሜዳ። ከዚህ በፊት አቧሬና ሳር ቤት የሚገኙ ሜዳዎች አቧራማ የነበሩ፣ በክረምት ሊያጫውቱ የማይችሉ፣ ግን ያንን ሁሉ የማይመች ሁኔታ ተቋቁመው ጭቃ ሲያቦኩ አቧራ ሲያቦኑ የሚውሉ ታዳጊዎች ማዋያ ነበሩ። አሁን ይህ ሜዳ ልክ እንደና አቧሬና ሳር ቤት ሜዳዎች ሁሉ ይህንን እድል አግኝቶ ዘመናዊነትን ተላብሷል። ጠቅላይ ሚኒስትሩ ሌላ ጥሩ ኳስ አቀበሉ። ኦ፣ አግዳሚው መለሰባቸው። ለሁለተኛ ጊዜ ነው የግቡ አግዳሚ ኳስ ሲመልስባቸው። ግን የኢትሶል ኮንስትራክሽን ተጫዋቾች አሁንም ጠቅላይ ሚኒስትሩ ሌላ አምስተኛ ጎል የሚያስቆጥሩበት እድል ነበረ። አሁንም መሀል ላይ ዶክተር አብይ ሁለተኛው ተቀይሮ የገባ አጥቂ ነው። አሁን ቡድኑ በሁለት አጥቂዎች በሶስት አጥቂዎች ነው እየተጫወተ የሚገኘው። 4-3-3 የሚመስል ቅርጽ አለው። አዎ፣ ጥሩ ሰንጣቂ ኳስ ነበር ለመላክ የሞከረው። ለጠቅላይ ሚኒስትሩ ጥሩ ኳስ ነው የተሰጠው። ፈጣን ሩጫ አደረጉ፣ ራሳቸው ገፉ፣ ግን ነፃ ለነበረ የመስመር አጥቂ ነው የሰጡት። አዎ፣ አምስተኛው ጎል ተቆጥሯል። በጥሩ የቡድን ስራ የተገኘ ነው። ጠቅላይ ሚኒስትሩ በተደጋጋሚ እንደሚሉት ተባብረን እንደ ቡድን ከሰራን ዓላማችንን ማሳካት እንችላለን ይላሉ በተደጋጋሚ። ያንን ሊያሳይ የሚችል የቡድን ስራ የታየበት የአንድ ሁለት ቅብብልን በትክክል የተገበሩበት ጎል ነው የተቆጠረው። አሁን ለግማሽ ደርዘን አንድ የቀረው የጎል ብዛት ተመልክተናል። ሜዳ ውስጥ ምንም እንኳን ፉክክር ቢኖር የጨዋታው ውበት ሊገለጽ የሚችለው በሁለቱም ቡድኖች አራተኛ ጎል ሊቆጠር እድል ነበር። ፍጹም ቅጣት ምት ገፍትረዋል በሚል ፍጹም ቅጣት ምት ሰጥተውታል። ደረጀ ገብሬ ሁለተኛ ፍጹም ቅጣት ምት ነው የሰጠው። የዕለቱ ዋና ዳኛ እንደዚሁም ቀደም ሲል ሜዳ ውስጥ የተመለከትናቸው ታዳጊዎች አሰልጣኝ ደረጀ ገብሬ ሁለተኛ ፍጹም ቅጣት ምት ሰጥተዋል። ቀደም ሲል የጠቅላይ ሚኒስትሩ የመቱትን ፍጹም ቅጣት ምት ግብ ጠባቂው መልሶባቸው ነበር። አሁን በድጋሜ ከግብ ጠባቂው ጋር ተፋጠዋል። ጠቅላይ ሚኒስትሩ ይህንን አልሳቱትም። ስድስተኛ ጎል ተቆጥሯል። አሁን 6-0 ይህ ልዩነት ሊሰፋ የሚችልበት እድል አለ። ምክንያቱም ቀሪ ደቂቃዎች አሉ። በዚህኛውም አጋማሽ የተሻለ የኳስ ቅብብል እያደረጉ የሚገኙት ጠቅላይ ሚኒስትር ጽሕፈት ቤት ተጫዋቾች ናቸው። በሁለቱ መስመር እኩል ያጠቃሉ። መሀል ላይ ያሉት የቡድኑ ቁልፍ አጥቂ ደግሞ ጠቅላይ ሚኒስትሩ ናቸው እና በደንብ በቀኝም በግራም ነፃ ሆነው ለሚገኙ ተጫዋቾቻቸው ያከፋፍላሉ። ይህ የቀኝ መስመር አጥቂ ተቀይሮ ከገባ በኋላ በዚህ መስመር የጠቅላይ ሚኒስትር ጽሕፈት ቤት ቡድን ዋና የማጥቂያ መስመሩ አድርጎታል። ክፍለ ከተሞች እነዚህን ሜዳዎች እንደ ምሳሌ እየወሰዱ፣ አዎ ግብ ጠባቂው ተሳስቷል። አሁንም ሌላ ጎል እንዲቆጠር ምክንያት የሆነ ኳስ ነው ለጠቅላይ ሚኒስትሩ በቀጥታ የሰጣቸው። ኦ ሰባተኛ ደርሰዋል። ይህ ጨዋታ በሙሉ ደርዘን የሚጠናቀቅ ይመስላል። ሰባተኛ ጎል ተቆጥሯል። አሁንም አራት ጎሎችን ቀድመው ያስቆጠሩት ጠቅላይ ሚኒስትሩ ለሶስት ጎሎች መገኘት ምክንያት ሆነዋል። ሰባቱም ጎሎች ላይ ቀጥተኛ ተሳትፎ አድርገዋል። በኢትዮጵያ ከተደረጉ ጨዋታዎች በብዙ ጎል ልዩነት ከተጠናቀቁት መካከል አንዱ ሊሆን የቀረበ ይመስላል። አዎ ፍጹም ቅጣት ምት አግኝተዋል። ፍጹም ቅጣት ምት አግኝተዋል። አሁን ቢያንስ ልዩነቱን ማጥበብ ባይችሉ ወይም ጨዋታውን ማሸነፍ ባይችሉ አቻ መሆን ባይችሉ እንኳን በዜሮ ከመውጣት የሚተርፉበትን እድል ነው ያገኙት። በጨዋታው ሶስተኛ ፍጹም ቅጣት ምት ነው የተሰጠው። ኢቶል ኮንስትራክሽን ኦ መጽናኛዋን እንኳን ጎል ሊጠቀሙባት አልቻሉም። አዎ ከተሰጡት ሶስት ፍጹም ቅጣት ምቶች አንዱ ብቻ ነው የተቆጠረው። ከ7-0 7-1 ይሻል ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ አዎ ይህኛው መስመር በደንብ ለማቀበያ እየተጠቀሙበት ነው። የኢቶል ተከላካዮች ትኩረት አድርገዋል ጠቅላይ ሚኒስትሩ ላይ፣ ምክንያቱም የጨዋታውን ብዙ ጎሎች ያስቆጠሩት ያቀበሉትም እሳቸው ናቸውና በፍጥነት ነው mark የሚያደርጓቸው። አሁን በቄንት በተረከዝ ወደኋላ ሰጡ። ስምንተኛ ጎል ደርሰዋል። አዎ 8 ጎል መቆጠሩ ብቻ አይደለም፣ ስምንቱም ጎሎች ላይ የጠቅላይ ሚኒስትሩ አስተዋጽኦ አለ። ለስምንቱም ጎሎች ምክንያት ናቸው። አምስት ጎሎችን አስቆጥረዋል። ሶስት ጎሎች እንዲቆጠሩ ደግሞ ምክንያት ሆነዋል። የጨዋታው ኮከብ ስለመሆናቸው ከዚህ ቁጥር ውጭ ሌላ ማስረጃ መጥቀስ አይጠበቅብንም። አዎ ምናልባት የመጽናኛ ጎል እንኳን ሊያስቆጥሩ ፍጹም ቅጣት ምት ቢሰጣቸው አልተጠቀሙበትም። አዎ ጥሩ የአንድ ሁለት ቅብብሎችን እየተመለከትን ነው። ኦ ሌላ ሙከራ። አዎ፣ በቦክስ ምት ሲጠነክር መቋቋም ሲከብድ ፎጣ ይጣላል። እግር ኳስ ላይ ያ የለም። እስከ 20 ጎል ድረስ የቻሉትን ያክል ተሸክመው ይወጣሉ። አዎ፣ በፕረስ አድርገው እዛው ነው የሚቀበሏቸው። ደረጀ ሁለት ስራ ነው እየሰራ ያለው። ጨዋታውን በዋና ዳኝነት ይመራል። ከሜዳ ውጭ ያሉ ታዳጊዎችን የሚያሰለጥናቸውን የፕሮጀክቱን ልጆችም ይቆጣጠራል። አዎ፣ ጥሩ ኳስ ነጥቀዋል። ለጠቅላይ ሚኒስትሩ ጥሩ ኳስ ነው የተሰጠው። ዘጠነኛ ጎል ነበር ግን ተመልሷል። አሁንም ግን ጎል ማስቆጠር የሚችሉበት እድል አለ ከጨዋታ ውጭ። አሁንም ነፃ ቦታ መርጠው ነበር የመቱት፣ ግን ተከላካዩ መልሶባቸዋል። ይህ ሜዳ በምሽትም እንዳጫውት ተደርጎ በአራቱ ማዕዘናት ከፍተኛ ዋት ያላቸው መብራቶች ተገጥመውለታል። አሁንም ለዶክተር አብይ ሌላ ጥሩ ኳስ ተሰጥቷል። ኦ ስድስተኛ ጎል አስቆጥረዋል። ቡድኑ ደግሞ 9-0 እየመራ ነው። አዎ፣ በየመሃሉ የተጋጣሚ ቡድን ተጫዋቾች ላይ ያዩትን ክፍተት እየገለጹ ነው። ቢያንስ አንድ እንኳን አስቆጥሩ። እረፍት ላይም ነግረዋቸዋል። ድክመታቸው ምን እንደሆነ ምን ማድረግ እንዳለባቸው ገልጸውላቸው ነበር። ኢቶል ኮንስትራክሽን ጥሩ ሩጫ፣ ኦ ጥሩ ኳስ ነው ይዞ የሄደው። አሁን ይህን ማስቆጠር ያለበት ይመስለኛል። ኦ ሌላ ኢላማውን ያልጠበቀ ግን ግሩም ሙከራ፣ ድፍረት የተሞላበት ጉዞ ነው ያደረጉት። ከዘጠነኛው ጎል መቆጠር በኋላ አዎ ከጠቅላይ ሚኒስትሩ የተሰጣቸውን ምክር ሰምተው ይመስላል ለጎል የቀረበ ሙከራ አድርገዋል። አዎ ቢያንስ ሁሉም የጠቅላይ ሚኒስትር ጽሕፈት ቤት ተጫዋቾች ወደ ሜዳቸው እንዲሰበሰቡ ያደረገ ጫና መፍጠር ሆኖላቸዋል። አሁን የቀራቸው ጎል ማስቆጠር ነው። አሁን ደፍረዋል። ከኋላ ሶስት ተጫዋቾችም ኦ ጥሩ ሙከራ ነው ያደረገው። ሁለት ቆንጆ ሙከራዎችን አደረጉ፣ ግን ግብ ጠባቂው በሚገባ አድኗቸዋል። የጠቅላይ ሚኒስትር ጽሕፈት ቤት የጎል መጠን በ9 ብቻ እንዲገደብ አሁን የኢቶል ኮንስትራክሽን ግብ ጠባቂ ሚና ከፍ ያለ ነበር። ምክንያቱም ብዙ ንጹህ አጋጣሚዎችን አድኗል። ብዙ ግልጽ የጎል ማግባት አጋጣሚዎችን አድኗል። ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥሩ ኳስ ነው የተሰጠው። እሳቸው ነፃ ቦታ ነፃ ተጫዋች ተመልክተው ግን ደግሞ አዎ መልሰው ነጥቀዋል። የጠቅላይ ሚኒስትር ጽሕፈት ቤት ተጫዋቾች አሁን የአጥቂ ቁጥራቸውን ወደ አራት ከፍ አድርገዋል። አዎ ጥሩ ኳስ እየገፋ ለጠቅላይ ሚኒስትሩ 10ኛ ጎል፣ 10ኛ ጎል አስቆጠሩ። 10ኛ ጎል ተቆጥሯል። ለጠቅላይ ሚኒስትሩ ደግሞ ሰባተኛ ጎል ነው። በተጫዋቾቹ ቁጥር ልክ ሊሆን የጎሉ መጠን አንድ ብቻ ነው የቀረው። አሁን በ outfield ወይም ደግሞ ከግብ ጠባቂ ውጭ ባሉ ተጫዋቾች ቁጥር የጎል መጠን ተቆጥሯል 10፣ ግን በግብ ጠባቂው ስም አንድ ጎል ይቀራቸዋል። አሁን መሀል ላይ ኢቶል ኮንስትራክሽን ጥሩ ኳስ ነጥቀው ይዘው ለመግባት እየሞከሩ ነው።
ቢያንስ መጽናኛ ጎልም ፍለጋ ይመስላል። ደፋር ሩጫ፣ ደፋር አካሄድ እያደረጉ ተመለከትን። ኳስ ተነጥቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሩ ኳስ ግን አሁን መልሰው ራሳቸው በቀጥታ የመቱት ኳስ ለ11ኛ ጎል የቀረበ ሙከራ ነው። በሩቁ ቋሚ ነበር የሞከሩት። ኢላማውን ሳይጠብቅ ወደ ውጭ ወጥቷል። ብሪሞ ሜዳ በልደታ ክፍለ ከተማ ከሚገኙ የማዘውተሪያ ቦታዎች በተለይ ከቀደምቶቹ ነው። በርካታ ታዋቂ ኢትዮጵያውያን የወጡበት፣ አርቲስቶች፣ ስፖርተኞች እንደዚሁም ፖለቲከኞች የወጡበት አካባቢ ነው። በ3 ወር ውስጥ የነበረው መልክ ቀይሮ እንደዚህ ዘመናዊ ሜዳ እንዲሆን የጠቅላይ ሚኒስትር ጽሕፈት ቤት ትልቁን አስተዋጽኦ አድርጓል። የግንባታ ወጪ መሸፈን ብቻ አይደለም፣ ደረጃውን በጠበቀ መልኩ መከናወኑን የቅርብ ክትትል በማድረግም ጭምር ጽሕፈት ቤቱ ትልቁን አበርክቶ አድርጓል። ጠቅላይ ሚኒስትር ዶክተር አብይ ነጻ ተጫዋች ፈልገው ለማቀበል ነበር፣ ግን ተከላካዩ መልሶባቸዋል። ሁሉም የጠቅላይ ሚኒስትር ጽሕፈት ቤት ተጫዋቾች በተጋጣሚ ሜዳ ላይ ነው የሚገኙት። 11ኛ ጎል ሊቆጠር እድል አለ። ኦ፣ አሁንም ጠንካራ ሙከራ ነው ያደረጉት ጠቅላይ ሚኒስትሩ በግቡ አግዳሚ ወደ ውጭ ወጥቶባቸዋል። 10-0 እየመራ ያለ ቡድን አሁንም ለጎል እንደተራበ ነው። ይህ ብሪሞ ሜዳ የምትመለከቱት የእግር ኳስ መጫወቻ ብቻ ሳይሆን በግራ በኩል ከጎሉ ጀርባ ደረጃውን የጠበቀ የቅርጫት ኳስ መጫወቻ ሜዳም ተዘጋጅቶለታል። ስለዚህ 2 በ1 ደረጃቸውን የጠበቁ ሜዳዎችን የያዘ ነው ይህ ፕሮጀክት። የቅርጫት ኳስ ሜዳውም ደረጃውን የጠበቀ ነው። ከቅርጫት ኳስ በተጨማሪ የእጅ ኳስ መጫወት የሚያስችልም ግብዓት ነው የተዘጋጀለት። ስለዚህ 3 በ1 ሜዳ ነው ይህ የብሪሞ ሜዳ። ሶስተኛ ኢላማውን የጠበቀ ሙከራ ነው ያደረጉት ኢትሶል ኮንስትራክሽኖች፣ ግን ግብ ጠባቂው መልሶባቸዋል። አዎ፣ ሩጫ የአንድ ለአንድ ግንኙነት ነው፣ ግን ጠቅላይ ሚኒስትሩ በፍጥነት አልፈውታል። 11ኛ ጎል፣ 11ኛ ጎሉ ተቆጥሯል። 11ዱም የጠቅላይ ሚኒስትር ጽሕፈት ቤት ተጫዋቾች በስማቸው አንዳንድ ጎል የማለት ያክል ነው፣ በቁጥራቸው ጎል አስቆጥረዋል። የሚገርመው የእነሱ 11 ጎል ማስቆጠር አይደለም፣ ኢቶል ኮንስትራክሽን አንድ ጎል እንኳን አላስቆጠሩም። 11-0 የቅርጫት ኳስ ውጤት ሊመስል ይችላል፣ ግን እግር ኳስ ነው። ጨዋታው ተጠናቋል። የብሪሞ ሜዳን የምረቃ ስነ ስርዓት በማስመልከት በጠቅላይ ሚኒስትር ጽሕፈት ቤትና በኢቶል ኮንስትራክሽን ይህንን ሜዳ ለመገንባት ኃላፊነቱን ከወሰደው የኢቶል ኮንስትራክሽን ህንፃ ተቋራጭ ጋር የተደረገው የመመረቂያ ጨዋታ በጠቅላይ ሚኒስትር ጽሕፈት ቤት የ11-0 ውጤት አሸናፊነት ተጠናቋል። ጠቅላይ ሚኒስትሩ ከነዚህ 11 ጎሎች ስምንቱን በስማቸው አስመዝግበዋል። ለሌሎቹ ሶስት ጎሎች መገኘትም ምክንያት ሆነዋል።
የጨዋታው ዋነኛ ዓላማ በልደታ ክፍለ ከተማ ያሰራነውን ስታዲየም የምናስመርቅበትና ለፕሮጀክት ልጆች የምናስረክብበት ቀን ነው። የተጫወትነው በጠቅላይ ሚኒስትር ቢሮ ፕሮጀክቶች ላይ የሚሳተፉ ወጣቶች፣ በተለይም ጫካ ላይ የሚሰሩ ወጣቶችና የሪፐብሊካን ቡድን ነው የተጋጠመው። ጫካ ላይ የሚሰሩ ልጆች በጣም በጣም ብርቱዎች ናቸው። ማታ ማታ ይሰራሉ፣ ቅዳሜና እሁድ ይሰራሉ፣ የበዓላት ቀን ይሰራሉ። ብርቱና ትጉ ሰራተኞች ናቸው። ያን አስመልክተን ለነሱም ምስጋናና ማበረታቻ እንዲሆን አስበን ነው። በእኛ በኩልም ያው ሪፐብሊካን ሪፐብሊካን ነው፣ መሸነፍ አልፈጠረብንም። እናስባለን፣ እንተጋለን፣ እናሸንፋለን። ዛሬም የሆነው የሆነው እና ጨዋታው በጣም ጥሩ ነበር። 11 ገደማ ጎሎች አስገብተናል። ለእያንዳንዱ ተጫዋች አንዳንድ ማለት ነው። እኔም ያው የድርሻዬን ተወጥቻለሁ። ልደታ እንደዚህ አይነት ስታዲየም አግኝታለች። በጣም በጣም ጥሩ ነገር ነው። እንዳየኸው በጣም ብዙ ታዳጊዎች አሉ በየቦታው። ስታዲየም ከሰራን፣ አርአያ ከሆንናቸው፣ እንዲጫወቱ ምቹ ከባቢ ከፈጠርንላቸው የኢትዮጵያ ሕዝብ በእግር ኳስ አንድ ቀን በአፍሪካ ላይ ስመጥር ክለብ ይኖረዋል የሚል ተስፋ አለ። በትምህርትም KG ላይ ነው invest ማድረግ፣ በኳስም በሰፈር ሜዳ ነው invest ማድረግ፣ በጤናም በንጽህናና አካባቢ green በማድረግ ነው invest ማድረግ። ከመሰረቱ ከስሩ የምትሰራው ማንኛውም ነገር በረዘመ ጊዜ ቢሆንም ውጤቱ የሚታየው ውጤት ማምጣቱ አይቀርም። እነዚህ አዲስ አበባ ላይ ያስፋፋናቸው ሜዳዎች የጊዜ ጉዳይ ካልሆነ በቀር ጥሩ ጥሩ ተጫዋቾች እንደሚያወጡ ተስፋ አደርጋለሁ። እምነቴም እንደዚሁ ነው። ያው እኛም ለጤናችን አልፎ አልፎ እንሞክራለን። ሰው እንዲንቀሳቀስ፣ እንዲጫወት፣ ለጤናው ትኩረት እንዲሰጥ አደራ ማለት እፈልጋለሁ። ሰዎች በእግራቸው walk ማድረግ ቢለማመዱ፣ ኳስ መጫወት ቢለማመዱ ከብዙ በሽታ ራሳቸውንም ይታደጋሉ። ደግሞ እንዳየው ብዙ ደስታም አለው። በጨዋታ ውስጥ ብዙ ሳቅ አለ፣ ብዙ መውደቅ አለ፣ ብዙ መነሳት አለ። ያ ሁሉ ብርታት ስለሚሆን እጅግ ተስፋ ሰጪ ነገር ነው ያየሁት። ኢትዮጵያ ላይ ከመሰረቱ ከስር የሚሰሩ ስራዎች ውለው አድረው ውጤታማ እንደሚሆኑ ሙሉ እምነት አለኝ። እንግዲህ በጣም ደስ ብሎኛል። እናንተም እንኳን ደስ ያላችሁ። ተቃራኒ ቡድንም ጨዋታቸው ቆንጆ ነበር። እነሱንም ማመስገን እፈልጋለሁ። ወደፊት ደግሞ ከሌሎች ክለቦች ጋር ድል እንዲቀናቸው እመኝላቸዋለሁ። ውጤታማ መሆን ከፈለክ፣ ለውጥ ማምጣት ከፈለክ፣ መሻገር ከፈለክ ሁለት ነገር ይጠበቅብሃል። አንደኛው action ነው። ችግኝም ከሆነ ሰሚት ሳይሆን መትከል፣ ስንዴም ከሆነ ስለ ምርጥ ዘር ማውራት ሳይሆን መዝራት፣ ኳስም ከሆነ የኳስን አስፈላጊነት የስፖርትን አስፈላጊነት መናገር ብቻ ሳይሆን ማድረግ፣ action የመጀመሪያው ነገር። ሁለተኛው ዲስፕሊን ነው። ያ የምታደርገው ነገር continuity ያለው የሚቀጥል፣ እስኪበቅል፣ እስኪያድግ፣ እስኪታይ ድረስ የማይቋረጥ መሆን አለበት። 32.5 ቢሊዮን የተከልነው በ action ና በዲስፕሊን ነው። ስንዴን import አቁመን ዛሬ ስለ ኤክስፖርት የምናወራው በ action ና በዲስፕሊን ነው። በኳስ ሜዳው በሌላውም ዘርፍ ሁሉ ይህንን ካደረገ ሰው ይቀየራል። ከኛ ከትልቆቹ የሚጠበቀው ሆኖ መገኘት ነው፣ አድርጎ ማሳየት ነው፣ አርአያ መሆን ነው። መምህራን አርአያ ቢሆኑ፣ የሕክምና ሰዎች አርአያ ቢሆኑ፣ የፖለቲካ ሰዎች አርአያ ቢሆኑ፣ senior ዜጎች አርአያ ቢሆኑ፣ ኢትዮጵያ የወጣቶች ሀገር ስለሆነች መልካም ዘር ከዘራን መልካም ውጤት እናያለን። ያላሳየናቸውን፣ ያልዘራንባቸውን፣ invest ያላደረግነውን ነገር ግን መጠበቅ የለብንም። አሁን የምናየው ችግር ሁሉ በሆነ ጊዜ invest የተደረገ ነገር ነው። ነገም እንዳይበላሽ ከፈለግን መልካም ዘር መዝራት ከሁላችን ይጠበቃል። ያደረግነውም የሆነው እንግዲህ ነገ ደግሞ harvest እንደምናደርግ ተስፋ እናደርጋለን። እጅግ አድርጌ አመሰግናለሁ።
እውነት ለመናገር የእኛ ግምት የነበረው ለእነሱ team በጣም ይሄን ያህል አልነበረም እና ዝግጅታችንም በዛ ልክ አልነበረም። ስንመጣ ሜዳ ላይ ያየነው እጅግ የተለየ ነገር ነው። እዚህ በነበረው ውድድር ትልቁ ማሳያ ትህትና ነው ያየንበትና እንግዲህ ከሀገር መሪዎቻችን ጋር እኩል አንድ ሜዳ ላይ ሆኖ መጫወት ለታዳጊዎች በእርግጥ ትልቅ መልእክት ያስተላልፋል ብዬ አስባለሁ። ሁለተኛ ለእግር ኳስ ያላቸውን ቦታ እዚህ በነበረውም ጨዋታ ሜዳውን በመሰራቱ ሜዳውን በማሰራቱ ለእግር ኳስ ያላቸውን ቦታ እና ተስፋ ያሳያል። So ህጻናት በእርግጥ ተስፋ ያደርጋሉ ብዬ አስባለሁ። ተመሳሳይ ሜዳዎች እየተሰሩ በመጡ ቁጥር በመንግስትም እግር ኳስ ይህን ያህል ቦታ እየተሰጠው ትልቅ ቦታ የተሰጠው እንደሆነ even እሳቸው ሜዳ ላይ መጥተው በመጫወት ልጆችን ለልጆች አርአያ በመሆንም ጭምር የነበረው እንትን ለልጆች ትልቅ ተስፋ የሚሰጥና ወደፊት ያው ቅድም እንዳነሳሁት ጥሩ ጥሩ ተጫዋቾች ኢትዮጵያን ወክለው በዓለም መድረክ የምናያቸው ተጫዋቾች ይፈራሉ ብዬ ተስፋ አደርጋለሁ።